ለድሃ የሚሆን ምክር አይመክሩ። አበሻ ሽንት ቤት ሽንቱን ሸንቶ ሲወጣ እስቲ ወጣ ይበል እስቲ። እጁን በምንድን ነው የሚታጠበው? ቧንቧ ስር ሳሙና። እኔ በሽታ አይደለም ያሰጋኝ ያስፈራራኝ፣ እኔን ያስፈራራኝ አሟሟታችን ነው። እንዴት አይነት ሞት ነው የምንሞተው? እስቲ እንዴት አይነት ሞት ነው? እስቲ አስቡት፣ አስቡት እስቲ በእናታችሁ። አቡ ቻይናውያን የሞቱት እንዴት እንደሚያስቀና እናቴ፣ ሞትም ያስቀናል። ሞት ከመጣ አይቀርማ በቅናት ነው እንጂ እናቴ። አይ ቻይናውያን፣ አይ ሲሞቱ አሟሟታቸው እኮ አይ ሲያስቀና፣ የት የት እንደሚሞቱ ብታያቸው እኮ እናቴ። መኪና ውስጥ ነሽ፣ ምን የመሰለ ቤት ውስጥ ፎቅ ሞቷል ሰው ተብሎ ፖሊሶች ካሜራ ይዞ ሲገቡ ስንት class ይሰብራሉ። ስንት class ሰብረው ነው ያንን ሰው ፈልገው የሚያገኙት። ሶስት አራት class ከፍተው ሽንት ቤቱን በርግደው ምናምን ከዛ የሞተበትን ያገኙት። የኢትዮጵያ ውስጥ ሞተ ተብሎ አስቡት። አንድ ቤት ውስጥ ተዘግቶ ሞተ ተብሎ ተከፍቶ ቢገባ አስቡት፣ አስቡት። ጠላውን እንደለበሰ ኩርምት ብሎ ወይ ደግሞ የደብረ ብርሃን ብርድ ልብስ እንደለበሰ ጥጉን ይዞ ግድ ጌታ ሟሟት ያሳምረው። ተኖረና ተሞተ አለች እናቴ። ኖርንና ሞትን። ከጋራጁ ውጣ ውይ አልወጣም፣ እዚህ ጋራጅ መኪና ላሰራ መጥቼ እኮ። በሞት ትቀልዳለህ እና ሞት እንደሆነ አይቀርልንም እኮ ሁላችንም ወዴት ነን? ወደ ሞት ነን እናቴ። Every የኢትዮጵያ people ወደ ሞት። መሞታችን ካልቀረማ አሟሟታችንን አሳምር። ሙተን ስንገኝ እኮ ነው አሁን ጭንቄ ደግሞ እኔ ጭንቀቴ ሙተን ስንገኝ ኢትዮጵያውያን እንዴት እንደምናድር አሳቸው። ለምሳሌ ወደ መርካቶ አካባቢ ሄዱ። አልጋ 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 በ5 ብር፣ አልጋ በ5 ብር፣ አልጋ አገኘው ብለህ ስትገባ 60 ሰው አስመራ ድርድር ተደርድሮ ታገኘዋለህ። ሶስት እንደዚህ፣ ሁለት እንደዚህ። እናቴም አውራ ጣቱን አፍ ላይ ደቅኖብህ ነው የሚያድር። አንዳንዴ ቃለ መጠየቅ የሚያደርግልህ ነው የሚመስል እንደዚህ አውራ ጣቱ አፍ ላይ ነው ያለው። አውራ ጣት እንደዛ የምናድር ህዝቦች አስቡት። የታክሲ ሰልፍየው ባስ ውስጥ ሰው እንዴት እንደሚጨናነቅ አይ አሟሟታችን ረገፍን፣ በቃ ረገፍን እንደ ሾላ ፍሬ፣ ረገፍን እንደ ሾላ ፍሬ። አረጋገፋችንን ደግሞ ስናስበው ደግሞ በቃ ምርግ ቤት ውስጥ፣ ጭቃ ቤት ውስጥ፣ ሽንት ቤት ውስጥ ሙቶ ተገኘ ተብሎ አበሻ አስቡት እስቲ፣ ሳሉት እስቲ ምን አይነት ሽንት ቤት ውስጥ ሙቶ የሚገኝ። ወይኔ እናቴ፣ ወይኔ እናቴ፣ እንደምን ተሻለኝ። እውነት ነው የምትናገረው እና ድብና አድርጌ ነው እውነት የምናገረው። አኗኗሬን እኮ ነው የምነግርሽ። መከራ መከራ የሆነች ሀገር ያልሆነ በሽታ ገባባት። ይሄ እኮ የሀብታም በሽታ እኮ ነው እናቴ። ሀብታሞች የሚታመሙት በሽታ እኮ ሀብታሞች እነዚህ ሚሊዮነሮች የሚታመሙት ነው እንጂ ሀበሻ ባልበላ እንጀቱ አይ ጉዲ፣ አይ ጉዲ፣ አይ ማማ ኢትዮጵያ ልጆችሽን እንግዲህ አጥር ጥግ ላይ ታያቸዋለሽ። ወድቀው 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 ሽንት ቤት ውስጥ ስትገቢ ራሱ ደባሪ ሽንት ቤት ውስጥ መቼም ኢትዮጵያ ቴሌቪዥን ይህን ያክልማ ጨክንብን አሟሟታችንንማ ጋዳ አታውጣውም። ላሽ ባላየ ላሽ ሀብታም ብቻ ሲሞት እየሄድክ መቀረጽ። ዳውም አባቴ ቀበሌ ሽንት ቤት ውስጥ ገብቶ እግሩን ጎትቶ ያወጣዋል እንጂ አንዱ ሊያራ የፈለገ ሞተ ተብሎ ማን ይደውላል? አስብ። ቻይና ሽንት ቤት ውስጥ ሙቶ 3 ቀን ይቆያል እዛው ሽንት ቤት ውስጥ ብቻውን ነው የሚሸናው። ኢትዮጵያ የማህበር ሽንት ቤት ውስጥ ነው። እዛ እዛው እንትን ሲሸና ይሞታል። አንዱ ጀለሱ እግሩን ጎትቶ ያወጣውና እዛ ገብቶ ይሸናል። በእንጨት የተረበረበ ሽንት ቤት እዛቲ ውሃ የለው ምን የለው። ዞር ስትል የወረቀት ማታ የወረቀት ማታ የሆነ ወረቀቱ ደግሞ እኮ በእናትህ የሆነ ቀይ ቀይ ራሱ እኮ አንድ ትልቅ በሽታ እኮ። ወይኔ አምላኬ ጌታ አሟሟቴን አሳምሮ please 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 please።
አቦ ይሙቱት፣ ያደጉት ሀገር የማይሞቱት ወይ እንዴት አባቱ እንደሚያስቀን! እንዴት ነው ሙተው የምታገኛቸው? Wow ትላለህ በቃ wow። ሽንት ቤት ውስጥ ስታገኛቸው ሙተው ራሱ oh my God ትላለህ። እናቴን እዚህ መኝታ ቤት ሙቶ ተገኘ ተብሎ ሲቀረጽ በካሜራ ምናምን መኝታ ቤቱን ስታየው አልጋው ላይ ሶስት አምስት ትራስ ተደርድሮ፣ አበሻ ጋር ቢሆን እንግዲህ ሰው ተደርድሮ ነው የምታየው። ሴራሚኩ ብል ግድግዳው ብል ንጻቱ ግድግዳው እናቴን ሰው የሚኖርበት አዲስ ቤት እኮ ነው ይመስል። የኢትዮጵያ ግድግዳ ላይ ሂድ የእግሩን አሻራ ታገኝበታለህ። እና ግድግዳ ላይ የእግሩን አሻራ ወይ የእጁን። አዲስ ኮንዶሚኒየም ውስጥ የገቡ ሰዎች እኮ ቤቱን አሻራ በአሻራ አድርገውታል እኮ። ይሄ ጸጉሩ ሲፈገፈግበት እንዲህ እንዲህ ጠቁሮ ምናምን ውይ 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 ውይ! ኧረ ጌታ ያሟሟቴንማ በካሜራ አታርገው። ደግሞ ይሄ አዲሱ በሽታ አንድ ሰው ሲሞት በካሜራ የተደገፈ ነው እንግዲህ ለህዝቡ ለዓለም ይቅረብ እየተባለ። ኢትዮጵያ ውስጥ መቼም እኔ እንጃ። Please please፣ እንደው መንግስት እባክህ እባክህ እንደው በተቻለ አቅም አሟሟታችንን ደበቅ አድርገው። እንዲህ ስድስት ወንድሞቹ መካከል አንዱ ሙቶ ይገኝላል። ምን ሆኖ ነው? ውይ ማታ እኮ ስናወራ ብለን እኮ ምንም እኮ አልሆነም፣ ግን ሌሊት ነው ጠዋት ስነቃ ሙቶ አገኘሁት ይልሻል። ተረኛ እሱ መሆኑን አያውቅም። ወንድም የለ እኔ ባረገው ይላል። ቻይና አጠገቡ ጋር አይደለም አጠገቡ class ሙታ ለእኔ ባረገው ብሎ አያለቅስም አያለቅስም። አሜሪካኖች እና የሀበሻ እኮ ለእኔ ባረገው ወንድሜ ለእኔ ባረገው ይላል። ተረኛ ነህ ጠብቅ። ከ3 ቀንና ከ4 ቀን በኋላ ደግሞ እቤት ውስጥ የመጡት አስተዛዛኞች አሉ። 12:30 ነው ይመጣሉ። ከእነሱ መሀል ደግሞ አንዱ እዛው እንደተኛ ደርቆ ይገኛል። እጅ በሽታ ተስፋፋች አልተስፋፋች? ኧረ አበሻን አይገለውም፣ ደበና አድርጎ ነው የሚገለው። ማን ያለሽ? ደግሞ አንዳንድ ፌስቡክ ላይ ያየሁት ነገር አለ። መጽሐፍ ቅዱስ ይዙና የእኛ መድኃኒት ይሄ ነው። ተይ እንጂ አዳነሽ እናቴ። ቄሱ ሁሉ ፈርቷል። አሁን ሲባርክሽ ጓንት ለብሶ ነው። ታላግጫለሽ እዚህ። አይ ኢትዮጵያ እምነቱ እኮ ጥግ ድረስ እኮ እናቴ። ይሄ እምነቱ ነው እኮ ቢያጠፋው ሰው። አይ እምነታችን እስቲ አስቡት። HIV AIDS ኢትዮጵያ ውስጥ ስንቱን ህዝብ ነው ልቅ ያደረገው? የ3 ብር ኮንዶም መጠቀም አቅቶት እኮ ነው። አሁን ጓንት ለብሶ ኦ ሳሙና oh my God። አንቺ እኛ እኮ ገላችንን እኮ ወንዝ እየሄድን የምንታጠበው። አስቡት፣ በሽታ ያለበት ሰው ላይ እየታጠበ ከሆነ ታች የሚታጠበ እንደ ጌታ አንተ ጠብቀህ እንጂ ሌላ ምንም አይባልም። This is ሀበሻ ደግሞ እኮ አብሮ እጅ አስተጣጠብ ያሳዩናል ምናምን እና ጓንት እንዲህ ነው የሚደረገው፣ ማክስ እንዲህ ነው የሚደረገው። ተው እንጂ ተው እንጂ እያይተፊው አድርጓል። ደግሞ አያምር። የሆነ የሚጫን ነገር አለ፣ እንደ ወዝ ነገር ነው። የጀራቲን ማጥፊያ ነው ይላል። ይሄ እንደዚህ ታደርገዋለህ፣ መሀል እጅህን እንዲያረክ እንትን ይሄ ጣትን መሀሉን ውስጡን ምናምን ይሄን እንደዚህ እንደዚህ እያለ ያሳዩናል። እኛ አበሾች እኮ ያጣነው እኮ ያንን ነው፣ ሳሙናውን እኮ ነው ያንን የቫይረስ ማጥፊያ እንትን እኮ ነው ያጣነው እንጂ እጅ እንዴት እንደሚታጠብ ታሳየናል። አሁን በቪዲዮ እየወጣ ምድረ ቆረቆራ ሙላ ደግሞ እኮ በእናትሽ ይሄ የዓለም ጤና ምናምን ስሙ ማን ነበር? ያጺላ ገራሚ የእጅ መታጠቢያ እናቴ ገራሚ አስባችሁታል? ሴራሚኩ ራሱ እንዴት አከፋፈቱ የውሃው ራሱ በጣም የሚገርም እኮ ነው። አበሻ ስንት ነው ቧንቧ ስር ፀጉሩንና እጁን የሚታጠበው? ከበላሽ በኋላ እናቴ ሽንት ቤት ተጠቅመሽ ከሽንት ቤት ወደ ቧንቧ ለመሄድ መቼም አንድ 10 20 ደቂቃ ይፈጅብሻል። እዛ ሄደሽ ነው እጅሽ የምትታጠቢው። በዚህ መሀል አንድ ሰው አጠገብ በተለይ ቀበሌ ሽንት ቤት ውስጥ አስባችሁታል? ሽንትህን ተጸዳድተህ ምናምን ስትወጣ ቧንቧ ያለው ላይ ነው። እላይ እስክደርስ ድረስ አንዱ ተከትሎ የሚገባ አለ ሽንት ቤት ላይ ምናምን hi ሰላም ነው ብለህ እጅን ሳትታጠብ ሰላም ትለዋል። ከዛ ቧንቧ ትሄድና እጅን ትታጠባለህ። እኔ ደግሞ ሰላም የሚለው ሰው ነው የሚገርመኝ። አይኑ እያየ ከሽንት ቤት እየወጣ ነው። እንዲህ አይነት ሰዎች እኮ ነው።
300 ብር ማክስ ጅቦዬ እንዲህ 300 ብር። የኢትዮጵያ ነጋዴማ አባቴ በሰው ነፍስ ላይ የተዘጋጀ እናቴ ከበሽታ ይልቅ ነጋዴው ነው ለህብረተሰቡ በሽታ የሆነበት። ይህ ጉራጌ እኮ በሞትም አይቀልድም እኮ፣ ስራ ነው ይላል። አንድ የኦሮሞ እንትን ነበረና ምን ነበር ያለው? ኦሮሞ መርካቶ የለም ማለት ለጊዜው አልቆ ይሆናል። እውነትም ኦሮሞ የለም። ኦሮሞ እኮ ቢኖር በነፃ ይሸጥልን ነበር። ኦሮሞ እኮ ምስኪን እና ልጁ አባባሉ ነው የተመቸኝ። ኦሮሞ እኮ መርካቶ የለም ማለት አንዱ የአራዳ ልጅ ተቀብሎ ለጊዜው አልቆ ይሆናል። ኦሮሞ የሚባል ዕቃ መርካቶ ላይ ተስፋፋ። እናንተ ሰዎች ከዚህ በላይ ከሳኩ ይበቃል። በበሽታ ማላገጥ እንኳን ጥሩ አይደለም፣ ግን በቃ እውነት ነው ማለት እንዲህ ስታየው የሰው ልጅ ኑሮ ሲሞት ደስ ይላል። እኛም እኮ ኖርን ሞትን እኮ ነው በቃ። እስቲ አስቡት፣ ኖርን ከዛ ሞትን። ኧረ በጣም ይደብራል። ዛሬ ይሄም ኑሮ ነው፣ ፎከት የሆነ ኑሮ። ከዛ የሀብታም በሽታ 2 ሳምንት ምናምን ይደፋል ዓለምህን ሳታይ። ለማንኛውም ወዳችኋለሁ። ስወዳችሁ በፍቅር ነው። ዘር፣ ሃይማኖት ምናምን ምናምን ነገር አይወክለንም። እንግዲህ ፈጣሪ ሀገራችንን ይጠብቃት። ጌታ ሆይ ዞር ብለህ እየን፣ ዞር ብለህ እየን። ምድር እንደጠበበው ሰው እናቴን መሬት እንደጠበበችን ሰው ስንባላ ነበር። ይሄንን ነው ይሄንን። አሁንማ በቃ ጨፍጭፎ ጨፍጭፎ መሬቱን ሊያሰፋልን ነው መሰለኝ። አላቅም ብቻ እንደ ስራችን ሳይሆን እንዳንተ የዋህነት እየን ፈጣሪ ሆይ አገራችንን ደግሞ በደግ እስቲ ፈጣሪ ሆይ እስቲ ዞር ብለይ አቡ ሌላ ነገሮችን እያየሽ እስቲ ፈረንጅ እንዴት እንደሚኖር ሀበሻ እንዴት እንደሚኖር ይህን እንኳን አስተያየት በማድረግ ጌታ የሆነ ነገር እንደው ጌታዬ please፣ እንዴ fair አይደለም። እናንተን እስቲ እያቸው እነ አሜሪካ እነ ቻይና እስቲ አሟሟታቸውን እይ። አገሪቱን በጭስ አፍኗት፣ በጭስ አፍኗት። ምን ቴክኖሎጂውን ተመልከቱት። ቻይና እኮ በስንት ቀን ውስጥ ነው አቡ በሽታው በመጣ ወር ባልሞላ ጊዜ ውስጥ እንዲህ ግማሽ ኢትዮጵያን የሚያክል ሆስፒታል ነው የሰራችው። ግማሽ አዲስ አበባን የሚያክል ሆስፒታል አስቡት። ኢትዮጵያ ውስጥ አንድ ሆስፒታል ለመገንባት ድፍን 4 ዓመት ነው የሚፈጀው አንድ ሆስፒታል። አስቡት ጌታ፣ ይህንን አስተያየት በማድረግ አንተ መቼም አይንህ ብሩህ ነው፣ ብዙ ታያለህ። እንኳን ያወራነውን ያሰብነውን ታውቃለህ ፈጣሪ። እና look at Ethiopian people, look at እንዲህ ትቀልዳለህ እንዲህ። እና ፈጣሪ አሟሟታችንን አሳምረው በእናትህ አይዞን። እኔ እንኳን አልፈራም፣ እናቴን አልፈራም፣ ሞት አልፈራም። እንደምሞት ስለማቅ አልፈራም። የሆነ ሰዓት ላይ ሞታለሁ። የሆነ ሰዓት ላይ መሞቴ እንደማይቀር ስለማቅ አልፈራም። ግን እኔ የሚያስፈራኝ ምን እንደሆነ ታውቃለህ? ከሞትክ በኋላ አስበው እስቲ። መቼም በአዲሱ በሽታ ስትሞት ግዴታ ካሜራ ነው እያየነው ነው ዩቱብ ላይ ፌስቡክ ላይ ምናምን ቻይናዎች የት የት ሙተው እንደሚገኙ። እናንተ ስታርባክስ ላይ ጋደም ብሎ ይሞታሉ። አበሻ አስቢ እስቲ ቡና እንትን መጠጫ ላይ ቢሞት አስብ እ ምግብ ቤት ውስጥ ጣውላ እንደዚህ ጣውላ መቀመጫው ጣውላ፣ ጠረጴዛው ጣውላ፣ ጣውላው ደግሞ ሎን ይል
ኮምፒውተሩን ረሳኸው።
አራት ላይ እንሂዳ እንደገና
መቼ አሁን? ከዓስር በኋላ።
ያላሽ እና ይሄ ነው ኑሮ። ብትፈራ ነው የሚገርመኝ። እኔ አልፈራም እባክሽ፣ መቼም አልፈራም። ግን የሚያስፈራው አሟሟታችን። እኛ ኢትዮጵያን የት የት ነው የምንገኘው ሞት? ሌላው ሴት ነው የሚገኘው ሞቱ። ይህን ስታዩ በቃ ታዝኛለሽ እናቴ። በቃ ኖርን፣ በቃ ይሄ ነው ኖርን፣ ሞትን፣ በቃ በቃ last this is enough ትላለሽ። አንቺ ኢትዮጵያ ጋር እንዲህ ሙሉ እንዲህ አኗኗሩ እኮ በጣም የሚገርም እኮ አኗኗር ነው የሚኖሩ። ባለስልጣን ካልሆንሽ እኮ ጥሩ ኑሮ አትኖሪ እናቴ። ግን ምን ታደርጊዋለሽ? ጉረኛ ማን ነው ጉረኛ? እኔ ጉራ አልወድም። የድሃ ልጅ ነኝ። አሟሟቴን ሳስብ እየጨነቀኝ ነው። አሁን እኔ ያስቡት ብሞት እዛች የመዳም ቤት ውስጥ ዋሂድ ሰው ዋግማት ብልህ መረድ ምናምን ተብሎ አስቢው፣ ያላጠብኩት ብርድ ልብስ አለ። በዛ ላይ እስቲ እንደ ሌላ ቢቀር እንደ የቤት ሰራተኞች ሲሞቱ አስቡት እስቲ። ሸፋጣ ይዛ በእጇ፣ በግራ እጇ ደግሞ መክነሳ ይዛ ሀማም ስር ቁጭ ብላ ጥምዝዝ ብላ ዋሂድ ሸቃላ ማተት ብል ጀዲድ መረድ ምናምን ተብሎ አስቡት እስቲ አሟሟታችን። እኔ እኮ የሚገርመው የአሟሟታችን ነው በቃ የሚያሳዝነኝ ነገር። እይ እንደው ጌታ ምን ይሻለናል? ኧረ ሞታችንን የሆነ ጥሩ ነገር አድርግልን ጌታ። ጠላትህ ይሙት። ውይ ምን አደረገ? ጠላቴም ይሞታል፣ እኔም እሞታለሁ። ሰውማ ይሞታል፣ መሞቱ አይቀር። እንዲህ ይህን አታምኑም እንዴ እናንተ? ግን አሟሟት የሚባል ነገር አለ። ሰው ሟሟች ነው። በፍጹም እዚች ዓለም ላይ አይኖርም። ምንም አባቱ ቢያደርግ ግን አሟሟትሽ በተለይ ሳያልፍልሽ ቶሎ ብለሽ እናቴ ፈረንጅ ያልነዳውን መኪና ሳትነጂ ልትሞች እኮ አስቢ። የሆነ ሰዓት ላይ ሮዝ ራይዝ ይዞ የሚያልፋል። ስንት ነው ስትይ 3 ሚሊዮን ነው 4 ሚሊዮን ይልሻል። በቃ ታውቂዋለሽ፣ ያንን መኪና ሳትነጂ መሞትሽን ታውቂዋለሽ። አሁን ይህን መኪና እዩት እዚህ ጋር ይህንን ጀምስ ሱፐርባን ይህን መኪና ሳሊዝ መሞቴ በቃ አውቀዋለሁ፣ ከወዲሁ አውቀዋለሁ። ይህንን የሚያዘው ሰው ይሞታል፣ እኔም እሞታለሁ። ግን አሟሟታችን አሁን ይሄ ሰው ሲሞት የት ነው የሚሞተው? ቢያንስ የሆነ ግብዳ ቪላ ቤት ውስጥ ብቻውን ነው። እኔ ብሞት የት ነው? Wow! ይሄ ነው የሚያናደው። እናቴ ሀበሻ እኮ ጅል እኮ ነው። ሀብታም የሚሞታል፣ ድሃም ይሞታል ይላል። ድሃ የት ነው የሚሞተው? ሀብታም የት? አሁን ይሄን መኪና ደገፍ ብሎ ነው የሚሞተው። እኔ እዚህ ውስጥ ብሞት ምን እንደሚሉ አስባችኋል? የመዳሙ መኪና ላይ እየነዳ ሲሞት የራሱ መኪና። ይህ ሰውዬ ቢሞት ግን ምንድን ነው የሚባለው? እና አይንፍሰ አራቱ ይባላል። መኪና ውስጥ ተኝቶ ተገኘ። አይ ጌታዬ፣ ኧረ ይሄን በሽታ አጥፋልን ጌታዬ። ሉካት ሉካት ኢትዮጵያ ብቻ ጌታዬ፣ ሌላ ምንም አይደለም። የሰውን አሟሟት አይተነዋል። ቻይናዎች እንዴት እንደሞቱ፣ አሜሪካኖች እንዴት እንደሞቱ አይተነዋል። እናቴ ደግሞ ይገርማል። ፖሊሶች ተንከባክበዋቸው ነው የሚሄዱት። እናቴ በቃ አንድ ሰው በሽታው ከተገኘበት ተንከባክቦት ነው። ኢትዮጵያውን 16 ይሄ ያመጣው ማን ነበርኩ? ጃፓናዊ ነው ምናምን ነው አሉ። ከእሱ ጋር አብሮ የነበሩ ሰዎች ወደ 48 ሰዎች ናቸው አሉ። ወደ ሆስፒታል አይደለም የሚሄዱት፣ ወደ ጎማ ቆጠባ አካባቢ የሆነ እስር ቤት አለ፣ ካምፕ የነበረ እዛ አስገብቷቸው ቀሽር እያጠጧቸው ነው አሉ። አስበው እስቲ አስበው እስቲ አስበው ጌታ፣ ኢትዮጵያ አሁን ይህ በሽታ በዝቷል፣ የተያዘ ሰው በዝቷል ቢባል አስቡት፣ አልጋ የት እንደምንተኛ። በቃ በቀበሌ አዳራሽ ሁሉ እና ሆስፒታል ህሙማን ሞልተዋል። በቃ አሉ normal ህሙማኖች እና የአዲስ በሽታ ስለሆነ ሰው ጋር ስለማይቀላቀሉ ብላ በቃ ይሄን የቀበሌ እንትን አዳራሽ እዛ ውስጥ በቃ በየክፍለ ከተማ ቀበሌ ላይ ተደራጅተህ ትተኛለህ። ኧረ ጌታዬ በጣም እንደ አንድ በለልኛል። አስቡት የቀበሌ አዳራሽ ውስጥ ጊዜያዊ መሰብሰቢያቸውን ነቅለው ነቅለው ይወጣሉ። ከዛ ፍራሽ ነው ይመጣል። ይሄ የደብረ ብርሃን ፍራሽ እና ብርድ ልብስ ይመጣላል። እንዲህ ደረድረዋል። በሽታውን ያባብሱባል። ማን እዛ ይተኛል? የቻይናውያን እኮ እናቴ በወታደር ነው የሚጠበቁት። እና አሟል ብሎ ቀበሌ እንትን አዳራሽ ውስጥ አስገብተው በፖሊስ ቢያስጠብቁ ዝም ብለህ ትጠብቃለህ እንዴ? እናቴ ገንጥለህ ትወጣለች። አይ ማማ ኢትዮጵያ እንደምን ይሸሻል አሟሟታችን። ኧረ ተው ትላለች። አልተውም ማማዬ፣ እውነቴን እኮ ነው ማኪ። አስቢ እስኪ አሁን ይህ በሽታ በጣም ተስፋፋ እንበል፣ የት እንደሚያስተኑ እስቲ አስብ። የት ነው የምንተኛው? በቃ በየቀበሌው አዳራሽ ውስጥ ነው። በቃ ፍራሽ ይደረግልሻል፣ እዛ ትተኛለሽ። ከዛ በሶስት በአራት ፌዴራል ትጠበቂያለሽ። ማን አለ ዝም ብሎ ሞቱን የሚጠባበቅ? ይወጣልሻል ህዝቡ። እንዲህ የሆነ ቅጠላ ቅጠል ልጠጣ እንኳን ብሎ ህዝቡ። አዎ የኢትዮጵያ በሽታ ለኛ አይደለም እናቴ፣ በጣም ደባሪ በሽታ ነው። እንግዲህ ፈጣሪ ይጠብቀን።
ስወዳችሁ በፍቅር ነው። እንግዲህ live እዚህ ጋር ነው የምታገኙ። ሁሌ ያለው፣ ሁሌ ያለው እናንተ ኢትዮጵያውያን ጌታማ ማየት አለበት። እናቴን እንዲህ ጌታ ሁሉን አዋቂ ሁሉን አይደለም ይየና ስለ በሽታውና ስለ ሞታችን አይደለም፣ ስለ አሟሟታችን በቃ እንዲህ ይደብራሉ። እንዴ ጌታዬ ሲያስቡ እንዲህ ለምን this is not fair። እንዲህ ምን ሆነ ገና ከነ ጆሃር ዱላ ሳናገግም እንዲህ ቀልድ ነው። ገና ከነ ደብረ ጽዮን ዱላ ምናምን ሳናገግም ጭራሽ ወደ ሌላ ገገማ የሆነ በሽታ። ኧረ look at Jesus Christ, grandfather, sisters, brothers, please, please። እወዳለሁ የኔ ፍቅር፣ እኔም እወድሻለሁ። አቦ ወዳጆችን ያብዛልኝ። ነጭ ሽንኩርት እየበላ በአበሻማ የማይበላው ነገር አለ እንዲህ? አንዴ እንደዚህ እንዲህ ምን ሆንሽ ነው? አሁን በበሽታው ተያዝኩ ብባል እኔ ጫካ ነው የምገባው። ትቀልጃለሽ እንዴ? ጫካ እሬት ሁሉ እበላለሁ። ግን ለድሃ ለእኛ በቃ በተለይ ለእኛ ኢትዮጵያን የሚሆን በሽታ አይደለም። አሟሟታችን ይደብራል እናቴ እጭ። ለማንኛውም እወዳችኋለሁ። Subscribe ምናምን ነገር አድርጉ አታርጉ የራሳችሁ ጉዳይ ነው። አቦ ግን እኔ እዚህ እየመጣሁ አንዳንድ መረጃ እሰጣችኋለሁ። እውነታዊ መረጃ ስላችሁ እውነት በቃ እንዲህ ጭንቅላት የሚቀበለውን መረጃ እሰጣችኋለሁ። This is good። ጅቦ ሳታገባ ልትሞት ነው። ውይ አንቺ ደግሞ ትዳር ምናምን ይታይሻል። ምን ሆነሽ? ስንት የሚያሳስብ ነገር እያለ ትዳር። እኔማ እዚች ዓለም ላይ እኔ ሌላ ፍጥረት አላመጣም። ምን ሆነሽ? እኔ የኖርኩት ይበቃኛል። ልጄን አንጥቼ ኃጢአት ሲረግመኝ ነው የሚሉ። እንደ እኔ ኢትዮጵያዊ ሆኜ ነው እንጂ አባቴን ብረግመው ደስ ይለኛል። ግብን ታደርጊዋለሽ። እዛ ጋር አንዳንድ ሽታ አሁን በዚህ አንተ የምትኖረው ኑሮ እያየ ከዛ ልውለድ በቃ ትሻፍዳለህ፣ ደግሞ ትሻፍዳለህ እንድትወልድ እኮ። ኧረ ይቅርብኝ እናቴ። እኔ የተጠበስኩት ይበቃኛል። ዓለም እንደሆነች ከንቱ ናት። ሁላችንም ዓለም ከንቱ እንል የለ እንዴ? እስቲ ማን አለ እንደው ዓለም ከንቱ ናት የማይል? ቄሱም ሼኩም ሁሉም ነው ከዓለም ከንቱ ናት የሚል። እና ከንቱ ከሆነች ለምን አግብተው ተዋሉ? አንዳንዴ ሼኩም ቄሱም እኮ አንዳንዴ ደደብ እኮ። እች ዓለም ከንቱ ናት ይላል፣ ያስተምራል። እች ዓለም ምንም ትርጉም የላትም፣ ስቃና መከራዋ የበዛ ነው ይላል። እና አግባ ደግሞ ይላል ደግሞ ቄሱ ዞር ብሎ ቁመህ ልትቀር ነው ወይ አግባ ውለድ ይላል። ወደ መከራ ላመጣው ያንን ልጅ የእኔ መከራ አይበቃም ቄሱ። እኔ ነገር ምን ያልሽ አድባር ጂቡ ወይ አንዳንድ ሴቶች አላችሁ በፍቅር የምትወዱ፣ እኔም ወዳችኋለሁ። እናቴን ጥግ ድረስ ጥግ ድረስ። ጅቦይ እኔ ላግባህ ወይ አንቺ ደግሞ እየነገርኩሽ አሁን እኔና አንቺ ተጋባን ማለት እኮ በደስታ ብቻ እንኖር፣ ልጅ እንወልዳለን። ልጅ አመጣን ማለት ደግሞ መከራ ደገስንለት እዚች ዓለም ውስጥ ማለት እኮ ይቅርብን። ግን እኔ ጋር የምትስማሚ ከሆነሽ ሳንወልድ እንኖራለን። የት አባቱ እናቴ እንዴ ቄሱም ሼኩም ማስተማሩና ዓለም ከንቱ ናት፣ ዓለም ፈተናዋ ብዙ ነው፣ የሰው ልጅ የመጣው እዚች ዓለም ላይ ሊፈተን ነው ይላል። እና ልጄን እዚህ አምጥቼ ለምን እኔ ፈተና እኔ ራሴ ፈተና አይበቃኝም እንዴ? ተሳሳትኩ እንዴ? Everybody ዓለም የፈተና መንገድ ናት ይልሻል። እና ልጅሽን ወደ ፈተና ለምታመጪው ለምንድን ነው? ለማንኛውም friend ኦች ይመቻችኋለሁኝ። እየቆየሁ እመጣለሁ። አዳዲስ ስለ ኮሮና በሽታ እነግራለሁ። Oh my God እንጋባ ጅቦዬ፣ የኔ ፍቅር እባክሽን እንደዚህ ጊዜያዊ ስሜት ማለት ይሄ ደስታዊ ነገርሽን ትፈጥሪያለሽ ባገኘሽው አጋጣሚ እንጂ አግብተሽ ወልደሽ ለልጅሽ መከራ መደገስ አይ አይመች፣ ተውኩት። የሆነ ሰዓትማ ውለድ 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 ብሎኝ ነበር። አሁን ግን በቃ ተውኩት። አየሁታ ቄሱም ሼኩም የሚናገረው ነገር እኮ በቃ ገባኝ እና እውነቱን ነው። እኔ ደግሞ መከራዬን እየበላው ሌላ መከራ የሚበላ ሰው ለምን አመጣለሁ?